እኔ አዎ yes፣ አንድ ነገር እሺ፣ ምናልባት ሰው ላይ መፍረድ ይቀላል። አንተ ያልከውን ነገር ስማኝ። ሚስት cheat ብታረግብህ accept አርጊያት ከሚስቴ ጋር ይቅር ብያት ኖራለሁ እያልክ ነው አይደል? አይደል? አቡፋኖ?
ቀጥል።
ሚስትህ cheat አርጋብህ ሌላ ወንድ ጋር ማግጣብህ አይደለም ማግጣብህ ማሰቧ ያሳምማል። የምትወዳት ከሆነ ማሰቧ ስትጀናጀን ያሳምማል። የምትወዳት ከሆነ ማገጠችብህ ከዛ አፍ ትላታለህ። በቃ ማልሽ የኔ ጉድለት ስላለ ነው፣ ጉድለቴን አስተካክላለሁ ብዬ ብለህ ከዛ ጉድለትህን አስተካክለህ ከሚስት ጋር ተቃቅፈህ አብረህ ምናምን ትኖራለህ።
ምን ችግር አለው? ከኔ ጎደላ ካለ የሚጎለውን አስተካክላለሁ።
ትኖራለህ።
አዎ።
የማይመስል ነገር ለባለቤት ካትንገር። ወንድ ሆኖ ማለት ነው ሚስቱ ማግጣ አቅፏ
ሰው ናትና ፍጹም አይደለችም። ተኔ የሚጎል ነገር ሊኖር ይችላል። እሷን ያላስደሳት ነገር ሊኖር ይችላል። ስለዚህ የእኔን ችግር አስተካክለን እንቀጥላለን።
ሰኢድ፣ ሴሰኛ ሴት ምንም ብትጎዘጎዝላት፣ ምንም ብታረግላት ሴሰኛ ከሆነች ሴሰኛ ናት፣ ትሄዳለች። ልክ እንደዛው ሴሰኛ ባል ሚስቱ ምንም ብትሆንለት፣ ጠብር ግፍ ብትል፣ ምንም ብትሆንለት ሌባ ላመሉ ዳቦ ይልሳል፣ ይሄዳል፣ ይልከሰከሳል። ገብቶካል? ይህ አመል ነው ሴሰኝነት። ሴሰኝነትን አትደግፍ፣ መማገጥን አትደግፍ። አባቴ እንዳይከፋው ስል እናቴ እያለቀሰች እንድትኖር አልፈርድባትም። አባቴ cheat አድርጎ እናቴ ላይ ይቅር በይ የምላት never። እናቴን የምወዳት ከሆነ፣ የእናቴ ሰላምና ደስታ የሚያስደስተኝ ከሆነ፣ ምክንያቱም የምታፈቅረው ሰው cheat ሲያደርግብህ ልብክ ይሰበራል።
ይሄ ሰይጣናዊ አስተሳሰብ ነው።
ብር ነው የሚለው።
ሰይጣናዊ አስተሳሰብ ነው።
እሺ፣ አንድ ነገር ጠይቅህ፣ መማገጥ በሃይማኖትም በህግ አንዴ ቆይ ብለካል።
መማገጥን እኮ እየደገፍኩ
ማፈግፈግ የለም። አንዴ ወደ ገብተካል፣ አንዴ ወደኋላ የለም። መማገጥ በሃይማኖት
ማለት አንድ ነገር እኔ መማገጥን አወግዛለሁ።
ምን አጉድዬ ነው በይው ብለካል። አዳምጠኛ። አሁን የኔ ተራ ነው። ከዛ mute አደርግልሃለሁ ጠይቄ አንተ ትመልሳለህ። መማገጥ በፍርድ ቤት አሁን እኔ ባሌ ሲማግጥብኝ እጅ ከፍንጅ ማስረጃ ይዤው እንትን ብል ፖሊስ ብጠራ ይታሰራል። ለምን? ወንጀል ስለሆነ በሃይማኖትም ኃጢአት ነው፣ በህግም ያስቀጣል። መማገጥ ወንጀል ነው። ምክንያቱም ትዳር የተከበረ የተቀደሰ ነገር ነው። አንድ ሰው ከበቃው ቁጭ ብሎ ባልደረባውን፣ የትዳር ባልደረባውን፣ የትዳር አጋሩን ቁጭ አድርጎ ይቅርታ የኔ ፍቅር በቅቶኛል፣ I'm not happy anymore፣ ማንም ና ብሎ የሚይዘው የለም፣ በቃ ደስተኛ አይደለሁም ከዚህ በኋላ አመሰግናለሁ ብሎ መሄድ ይችላል። በክብር ትሸኘዋለች፣ እንዳከበረችው ትኖራለች። ልጅ ካለ ማላቸው እንዳከበረችው የልጆቹ አባት እንደሆነ ዘመድ ሆነው እየተጠያየቁ ይኖራሉ፣ ተከባብረው ማለት ነው። ከኋላ መሄድ መስረቅ፣ መማገጥ ግን መቆሸሽ ነው። በቃ ክብሯ ይወርዳል። ሴቷም እንደዚሁ ከበቃት ቁጭ አርጋ ባሏን በቃኝ፣ ልቀቀኝ፣ ልሂድ፣ ጨርሻለሁ ከአንተ ጋር ያለኝን ነገር፣ ከኋላው ከምትባልግ ቻው ብላ እዚህ ጋር ያለውን ፋይል ዘግታ ሌላ ፋይል ሄዳ ሌላ ቦታ ትከፍታለች። እንደዚህ አይነት ሀቀኝነት እያለ ለምንድን ነው ይሄ ሁሉ በኋላ መስረቅ? ለምንድን ነው ይሄ ሁሉ ራስ ወዳድነት? አሁን አንተ ቅድም የማገጠ ባላቸውን ቻው የሚሉ ሴቶች ራስ ወዳዶች ናቸው። Yes, we love ourself። በጣም እኛ ሴቶች ራሳችንን እንወዳለን፣ እናከብራለን። ወንድ ልጅ ከማገጠ በኋላ እንሸኘዋለን። አለቀ። ከማገጠ ወንድ ጋር አብሬ ለምንድን ነው የምኖረው? ብዙ የማይማግጡ ታማኝ ወንዶች እያሉ እሱን ፈትቼ ቻው ብዬ ህይወቴን አልቀጥልም። ከዛ ሌላ አላገባም። ሴት ልጅ እኮ ሁሌም ተፈላጊ ናት። ሽማግሌ የሚላከው ለሴት እኮ ሴት ከወንድ የበለጠ ተፈላጊ ስለሆነች ነው አይደል? ወንድ ልጅ ስጡኝ ልጃችሁን እባካችሁ ብሎ ቤተሰቦቻችን የሚጠይቀው። ስለዚህ ለምን የሴትን ዋጋ ታወርዱታላችሁ? ይሄ እኮ የሴትን ዋጋ ማውረድ ነው። አንድ ወንድ በሶስት ሴት ማጣፋት ነው። አሁን አንተ እያደረግክ ያለከው ነገር የሴትን ዋጋ ዝቅ ያደርጋል። እና አንተ ላይ እንዲደረግ የማትፈልገውን ነገር ሴት ላይ ሲደረግ ዝም
ሀቢባ፣ እዚህ ላይ የሴትን ክብር ዝቅ እያደረኩ አይደለም። ለሴት ክብር እኔ ትልቅ ለሴቶች ትልቅ ክብር አለ። ገባሽ አይደለ? ሁለተኛ መማገጥ ወይንም ዝሙት ወንጀል ነው። ዝሙት በእኛ እምነት እንዳትቀርቡት የተባለ ነው። መስራት ሳይሆን እንዳትቀርቡት፣ ገብቶሻል አይደል? እንዳትቀርቡት የተባለ ነው። ይሄንን እኔ እየደገፍኩና እያበረታታው አይደለም። ዘለ እንደዚህ አድርገሽ እንዳትይዥው። ግን የሰው ልጅ በህይወት ሲኖር ሊሳሳት ይችላል።
ወር ቪዲዮ ማብራት ከፈለግ ከአብራ በትልቁ አድርጌሃል። እሺ።
ሊሳሳት ይችላል። የሰው ልጅ ነውና ፍጹም አይደለም። በሆነ አጋጣሚ ሚስቱን እየወደደ፣ ቤቱን እየወደደ የሆነ አጋጣሚ ሰይጣን ለሰው ልጅ ግልጥ ጥላት ነው እንዳሉት ሰይጣን አሳስቶ ሊሆን ይችላል። በሆነ አጋጣሚ ብቻ አንድ ስህተት ላይ ሊወድቅ ይችላል። ገባሽ? ያን ጊዜ የሚያስፈልገው እዛ ስህተት ላይ ላለመገኘት ወስኖ ይቅርታ ተባብሎ መኖር እንጂ በዛች በሰይጣን አሳስቶ በሰራው ስህተት ቤትሽን በትኒ የሚባለው ነገር ፍጹም ተቀባይነት የሌለው ነው። ገባሽ አይደለም?
ቤት የሚስት ብቻ ኃላፊነት ነው ብለህ ታስባለህ?
ሀቢባ፣ ሀቢባ።
ትዳር
አንድ ጥያቄ ላይ አንተ ለባሪያው ከአላህ በላይ አዛኝ ነህ? አንድ ባለትዳር የሆነ ሰው ከማገጠ ተቀጥቅጦ ይገደላል ያለው አላህ።
ያማ በቁርአን ነው እንጂ ያለው፣ እኛ እኮ እንደ ነው እያወራን ያለ
በቁርአን። ቆይ፣ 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 ቆም ብላ። No, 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 no፣ ቁርአን የተቀመጠው እኛ ቁርአን የተቀመጠው እኛ እንድንተገብረው ነው። አላህ ለባሪያው ከ70 እናቶች በላይ አዛኝ ነው። ግን የማገጠ ሰው ባለትዳር ሆኖ ተቀጥቅጦ ይገደል ነው የተባለው። ታስታውስ እንደሆነ እንደውም አንዷ ማግጣ ወልዳ ልጇን ማለት ነው ልጇን፣ no, no, no፣ ይሄ እኮ እምነትም ነው፣ ህይወትም እምነትም ነው። አቡፋን ነው የምር serious አንድ ነገር ማውራት ያለብህ ቀልድ አይደለም፣ ቁም ነገር ነው፣ ህይወት ነው፣ እምነት ነው። ገብቷል? ማሰብ ያለብህ ነገር ማለት ነው ይቅር የሚባል ብዙ ነገሮች አሉ። ይቅር የሚባል ብዙ ነገሮች አሉ። ገብቷል? ለምሳሌ በሆነ ባልሆነው ነገር ትንሽ የሆነ ኮሽታ በተፈጠረ ቁጥር ትዳሯን መፍታት የለባትም። ልባም ሴት አሁን ለምሳሌ ለባሏ ታማኝ ነች፣ እንዲሁም ደግሞ ላመነችበት ነገር ሟች ነች። እንዲሁም ደግሞ ብዙ ትዳሯ ላይ የሚያለያይ ነገር ቢፈጠር እንኳን እያባዛ እንትን ምንድን ነው አንድ ከብዙ ነገር የሚያለያየው አንድ ትዳሯን የሚያስቀጥል ነገር ካገኘች ያን ነገር ታስቀጥላለች። ትዳሯን እንዳይፈርስ ማወቅ ያለብህ ነገር ማንኛውም ሴት ትዳሯ እንዲፈርስ አትፈልግም። ካገባች በኋላ የስነልቦና ጫና አለ፣ ብዙ ነገር አለ። ገብቷል። እንደ ወንድ ልጅ ካገባ በኋላ በ2 ወርም ሌላ ሊያገባ ይችላል። ሴት ልጅ ግን ልቧ ተሰብሮ እንደዚህ አይነት ነገር ተደርጎባት ለማግባት ትቸግራለች። ሌላ ወንድ ለመላመድ ለማመን ብዙ ነገር አለ። ገብቷል። So ስለዚህ ማለት ነው ይሄ ደግሞ እንኳን እሷ ይቅር ልትለው ይቅርና አላህ ይቅር ያላለው ነገር ነው። አላህ ይቅር አላለው። በቃ ባጭሩ ማለት ነው። እሺ አላህ ይቅር ያላለው ነገር ሰው ይቅር ይበለው? ለዛ ነው ራስ ወዳድ የምትለው። Okay ምን ማለት ነው? ማለት ስትኖር ስንሆን አይምሯችን የማይቀበለውን ነገር እናድርግ ማለት በራሱ ይሄ በራሱ ወንጀል ነው። አሁን ለሀቢባ እያልካት ነው አንተ። እኔ እንደዚህ ምንድነው እንደዚህ እንዳትረጂው እንዴት እንረዳው? Cheat ያደረገባትን የማገጠባትን ወንድ ይቅር ብላ አብሯት ኑር እያልክ ነው። ያ ማለት ደግሞ ማለት ነው እንደ እምነታችንም ልክ አይደለም። ተቀጥቅጦ መገደል ያለበት ሰው ነው። ሀላስ ከዱንያ መካረጅ ያለበት ሰው ነው። መውጣት ያለበት ሰው ነው። ገብቷል አሟመድ? ግን ትዳር ላይ ለምሳሌ ትዳር እንዳይፈርስ ብዙ ነገር መደረግ አለበት። ገብቷል። የሁለቱ ደግሞ by the way አንድ ማወቅ ያለብህ ነገር ትዳር የአንድ ሰው ኃላፊነት አይደለም፣ ያንተም የእሷም ኃላፊነት ነው። ትዳራችሁ እንዳይፈርስ እሷ ብቻ የምትለፋ ከሆነ ዋጋ የለውም። ትነዳለች፣ ትቃጠላለች፣ fail ማድረጉ አይቀርም። አንተ ብቻ የምትለፋ ከሆነ fail ማድረጉ አይቀርም። አንተ ብቻ የምትለፋ የሁለታችሁ መተሳሰብ፣ የሁለታችሁ መረዳዳት፣ የሁለታችሁ መከባበር፣ የሁለታችሁ ማለት ነው አብሮ መጠንከር ነው ትዳርን ሊያስቀጥል የሚችለው። ገብቷል። ትዳር ቀልድ አይደለም። ስለዚህ አንድ መታወቅ ያለበት ነገር ይሄ ጭራሽ እንኳን ሰው አላህ ያልተቀበለው ነገር፣ አላህ እንኳን እንደዚህ ያደረገው ነገር፣ ፈጣሪያችን እንደዚህ ያደረገው ነገር አድርጉ ማለት ስህተት ነው። አመሰግናለሁ።
Oh my God.
ጥሩ ጥሩ ነው።
በአንድ እጅ አይጨበጨብም።
አንደኛ እኔ አርጉ እያልን አይደለም እኮ፣ ገብቶሃል አይደለ?
ካረጉ ግን ይቅር በሉ። አይ አርጉ አላለም። By the way ካረጉ ይቅር በሉ።
አንድ ነገር ቆይ ቆይ፣ አንድ እኔንም እሱን እንዳስጨረሽው እኔም እድል ስጪኝ። ስለዚህ መጀመሪያ አርጉ አይደለም፣ ቅድም ተናግሬዋለሁ እኮ፣ ዝሙት እንዳትቀርቡ ነው የተባለው። ወይንም አግብታ ዝሙት የሰራች ሴት ጉድጓድ ተቆፍሮላት ጉድጓድ ውስጥ በድንጋይ ተቀጥቅጣ ይሙት ነው የሚለው። ወንድም ደግሞ እንደዚሁ አግብቶ የማያውቅ ከሆነ ደግሞ 100 አለንጋ ይገረፍ። አግብታ የማታውቅና አግብቶ የማያውቅ ወጣቶች ዝሙት ከሰሩ 100 አለንጋ በህዝብ አደባባይ ይገረፉ ነው የሚለው እምነቱ። አሁን እኛ እንደ እምነቱ አይደለም እያወራን ያለ ነው።
አሁን ይሄ እንዳለ ነው። አንተ በትዳር ውስጥ ሲኖሩ ሰዎች ወይንም ባል ሰይጣን ሊያሳስተው ይችላል። በዛ ስህተት ግን ትዳሩን መበተን ሁለተኛ ወንጀል ነው። ገብቶሃል? ትዳርን ማፍረስ ራሱ ወንጀል ነው። ስለዚህ እንዲሁም ለሱ ከዛ ችግር እንደወጣ የሚያግዘው ይቅርታ ተባብሎ በትዳሩ ላይ ጸንቶ መኖር እንጂ በዛ ያን ሰው እያመሳቅለውና አጎሳቁለው ሲሄዱ ያ ወንድ ልጅ fail ይሆናል ጭንቅላቱ፣
Okay, thank you.
ወደ የበለጠ ችግር ነው የሚገባው።
Thank you.
አንደኛ ራሱንም ሊያጣ ይችላል። በተለይ ደግሞ ሚስቱን የሚወድ ከሆነ
የበለጠ ችግር ላይ ለመግባት እኮ መርጦ ነው። ማንም አስገድዶታል።
ቆይ መርጦና ስህተት ቆይ።
ሰው ሆኖ ማይሳሳት የለም እያልክ ነው።
አዎ ይኖራል።
ማይሳሳት የሰው ልጅ በሙሉ ቆይ ላስጨርስ ሀሳብህን።
ለምሳሌ አንድ ነገር አንተ አንተ ቆይ እስኪ አንተ በዚህ እድሜ በዚህ ነገር ተጣልተው ታርቀው አብረው የሚኖሩ ጥንዶች አይተህ አታውቅም?
ማለት እኔ ይኸውልህ አንድ ነገር ልንገርህ።
ማለት ቆይ ቆይ
ሁሉም
እኔ ልመልስ አውቃለሁ።
ቆይ አንድ ነገር ቆይ አሁን በዚህ ነገር ተጣልተው ቆይ አንድ ነገር
እኔ የቅርቤ ሰው አውቃለሁ።
ይኖራሉ ይኖራሉ።
እኔ ልመልስ አውቃለሁ። እኔ ሰይድ እኔ አውቃለሁ። እኔ በቅርበት የማውቀው ሰው አለ ይቅርታ አድርጋ የምትኖር አብራ።
አዎ ብዙ ይኖራሉ፣ መዓት ይኖራሉ።
ሁሌ ግን እያለቀሰች ነው። እማዬ ትሙት ሁሌ እያለቀሰች ባመሸ ቁጥር እኔን ደውላ አዛ ነው ባመሸ ቁጥር ሄዶ ይሆን ወይ እሷ ጋ ነው የምትለው።
እኔ ሰይድ ለአንተ አንድ ጥያቄ ልጠይቅህ።
ሄዶ ምን አገባኝ እኔ ለምንድን ነው የምትጠይቂኝ? ወደሽ ይቅርታ አድርገሽ ነው የምላት። ባመሸ ቁጥር እዛ ሄዶ ይሆን ወይ፣ ስልክ ባላነሳ ቁጥር እሷ ጋር ሄዶ ይሆን ወይ፣ ሁሌ ሰላም የላትም። ማዲያት አወጣች ገና በወጣ።
ስለዚህ የእነዛን ሰዎች ደግማችሁ በነዛ ሰዎች ቁስል ላይ እንጨት እየሰደዳችሁ ነው፣ የብስ እያፈረሳችሁ ነው።
ልክ ይኸውልህ ሰይዶ ልክ አይደለም። ቅድም የተናገርከው ነገር እኔ ልመልስ ሀቢብ ወንድሜ ነህ ሴጣን አሳስቶት ሊሆን ይችላል ብለሃል። የሰው ልጅ ሆኖ ማይሳሳት የለም ብለሃል።
ቆይ አንተ አይተህ ታውቃለህ?
ሰይጣን ቆይ ልመልስልህ።
ቆይ አንድ ነገር አሁን የጠየኩህን መልስ፣ የጠየኩህን መልስ፣ የጠየኩህን ብቻ መልስ።
እዚህ ጋር አንዴ ብቻ አስጨርሰኝ፣
አሁን ያንተ አይተህ ታውቃለህ አታውቅም ነው የምልህ።
አስጨርሰኝ፣ መለስኩ። ይኸውልህ በነገራችን ላይ ይኸውልህ፣ በነገራችን ላይ እንደዚህ አድርገው
ይቅርታ ሚነወር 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 ይቅርታ፣ ያንተን ብቻ አይደለም መረዳት፣ ወደ ጉዳይ ተዳለ። የጠየቅኩህን በአንተ በዚህ እድሜ ባልና ሚስቶች በዚህ ነገር ተጣልተው ሰውም ሆነ አስታርቀዋቸው እየኖሩ የሚኖሩ አታውቅም ወይ አልኩ።
እሺ፣ thank you። ጥያቄ ጠይቀኛል።
ታውቃለህ አታውቅም?
ለምሳሌ የሚገርም ነገር cheat አርጎባት ይቅር ብላ የምትኖር አውቃለሁ። Cheat አርጎባት ሚሊዮን የፈታች ሴት አውቃለሁ። Cheat ደግሞ አርጋበት አውቶማቲክ የፈታት አውቃለሁ።
እነዛ አብረው የሚኖሩትን ሰዎች ጥሩ አሁን እናንተ እነዛ አብረው
ሰጠኝ። Copy link አድርጉልኝ። Copy link
አንዴ፣ አንዴ፣
የሚኖሩትን ሰዎች ህይወት እየበጠበጣችሁ ነው ማለት ነው።
No አይደለም። አንድ ማወቅ ያለብን ነገር ቅድም የተናገርከው ነገር ላይ እኔ ሊያዘ ይኸውልህ ይሄ ይቅር ማይባል ነገር ነው።
ነው። Of course ነው።
ሴጣን አሳስቶ ስለሆነ ነው cheat ያደረገው ብሎ ፈጣሪያችንም እንኳን ይቅር በሉት አላለም። ገብቷል። አንድ ማወቅ ያለብን ነገር አይምሮ አለን፣ ሁሉ ነገር አለን። ገብቷል።
ብሏል። ፈጣሪ እኮ ይጸጸትና ይመለስ ብሏል እኮ።
ራሱ የሴጣን
እንዴት ነው አላለው?
እንዴት ይጸጸትና ይመለስ ካለ ለምን ይገደል ተባለ? ለምን ይገደል?
እኮ አማራጭ አለ እኮ፣ ፈጣሪ እኮ አማራጭ አለ።
ለምን ይገደል ተባለ?
ብዙ ሰዎች ወደ ፈጣሪያቸው ከልባቸው መመለስ አለባቸው፣ መጸጸት አለባቸው የሚል እኮ አለ። ምን የጭራሽ
መጸጸት አለባቸው የሚል ካለማ መገደል የለበትም።
በድንጋይ ተወግሮ ከተገደለ በኋላ አንዴ በድንጋይ ተወግሮ ከተገደለ በኋላ በሚቀጥለው ዓለም ነው ወደ ፈጣሪ የሚመለሰው። የሚጸጸተው already ማገጥና በድንጋይ ተወግሮ ተገደለ።
ራሱ አንድ ሰው አንድ ሰው ዝሙት ሰርቶ ማንም ላያውቀው ይችላል።
አዲስ አታበለ።
በእሱና በፈጣሪ መካከል ያለውን ከፈጣሪው ጋር ጸሎት ሊያደርግ ይችላል፣ ዱዓ ሊያደርግ ይችላል፣ ሊቶብት ይችላል።
ሚስት ሆኖ ባለትዳር ሆኖ ባለትዳር ሆኖ
ስለማናውቀው ሳይሆን ስለምናውቀው እናውራ።
ባለትዳር ሆኖ
ነገርኩሽ እኮ ነገርኩሽ እኮ እኮ አንድ ሰው ዝሙት ሰርቶ ተዛ ዝሙት ላይመለስ ከመጨረሻ ወደ ፈጣሪው ተመልሶ በተውበቱ ከሞተ አላህ ይምረዋል።
ከፈጣሪ ብቻ ነው የሚያውቀው፣ እኛ አናውቅም።
በዛው በተውበተበት ከሞተ።
Okay፣ ተማም። እሺ ተማም። እሺ።
አዎ፣ ስለዚህ
እሺ፣ ይሄ ሀዲስ ካለ ምናልባት ሊሆን ይችላል። ይሄ ሀዲስ ካለ ለምን ይገደል?
ምናልባት አይደለም አለ እንጂ።
ቆይ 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 ቆይ፣ ለአንተ ነው ጥያቄ። ይሄ ሀዲስ ካለ አይ ነው በቃ ይኸውልህ መሆን ያለበት አይምሮ ሊቀበለው የሚችል ነገር ከሆነ ማለት ነው መሆን ያለበት አንድ ዝሙት የሰራ ሰው፣ cheat ያደረገ ሰው ባለትዳር ሆኖ ይጸጸት፣ ይቶብት።
ፈጣሪ ይቅር ያለውን ፈጣሪ አንድ ነገር ሚነወር ሚነወር እኔ ሴቶች ጋር አንተ የምታዘበዝበው ነው የሚያናድደኝ።
ፈጣሪ ማክ ሴቶች አይደለም። እኛ ስለ እንትን ስለ ቁም ነገር እያወራን ነው። አንተ ይኸውልህ አንተ አመለካከት በነገራችን ላይ
ሴቶች ብለህ እየተከራከርክ ነው የመሰለው።
እሺ አውራ።
Negative ከሆነ አይቀበ ምንድን ነው?
እኮ አንድ ነገር ይኸውልህ፣ አንድ ሚነወር ፈጣሪ
የተጣረሰ ነገር ነው የተናገርከው።
አንድ ልንገርህና እንድታያይዘህ አሁን አንተ ለምሳሌ አላህ ሱብሃነሁ ወተዓላ አንድ ሰው ወንጀል ሰርቶ ወይንም እዛ መጥፎ ስራ ሰርቶ እዛ ስራው ሳይመለስ በቶበቱ ከሞተ ምረዋለሁ ብሏል አይደለ?
ሁለት የተጣረሰ ነገር ነው።
ሴትማ ይቅርታ የማታደርገው ምን ስለሆነች ነው? እሷ ምን ስለሆነች?
Okay፣ ይኸውልህ አንድ ነገር ልንገርህ። ወንጀል ሰርቶ ማለት ነው። ወንጀል ሰርቶ ከቶበተ ወደዛ ማይመለስ ከሆነ እምረዋለሁ። ግን ደግሞ ዚና ካደረገ፣ ሚስት ከሚስቱ ውጭ ዚና ካደረገ ሚስት እያለው ቀጥቅጣችሁ ግደሉት። ልጅ ወልዳ እንኳን ልጇን ይዛ ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ጡት እስኪ ዳቦ እስኪ ጡት ትቶ ዳቦ እስኪ በላ ድረስ።
መጀመሪያ እኮ ያችን ሴት ፈጣሪ ይምርሻል፣ ፈጣሪ ይምርሻል ቶበት አድርጊ ብትል እኮ አልፈልግም መገደል የምፈልገው ብላ እኮ ናቸው ረሱል።
ስለዚህ እያልከን ያለው ባለትዳር ሆኖ cheat ያደረገ ሰው መቶበት እንጂ መገደል የለበትም ነው ሀዲሱ አይደል?
አንድ ሰው ራሱን አጋልጦ የይበልጥ ይኸውልህ በቶበቱ ላይ መጥናት የማይችልና እኔማ ከፈጣሪ ጋራ ሙቼ ፈጣሪ እንዲመረኝ ይፈልጋለሁ ያለ መገደል ይችላል ራሱን አጋልጦ። አንዱ ደግሞ ማንም ሳይሰማ ከፈጣሪው ጋር አውርቶ ቶብቶ ላይመለስ
ስለማንም ያልሰማው እኛ ስላልሰማን ማንም አልሰማም። ስለማንም ያልሰማውን ተውና ስለተሰማው አንተ ይቅርታ አድርጉ የምትለው እንግዲህ ተሰምቶ ነው። ሚስት ሰምታ ይቅርታ አድርጊ ነው። እኔ የምመክረው የባለገን ሰው የማገጠን ሰው ይቅርታ እንዳታደርጉ ነው። እስከምሞት ይሄ አቋሚ አይቀየርም። የማገጠ ሰው ይቅርታ፣ እኔ ባሌ ላይ ከማገጥኩ ይቅርታ እንዳያደርግልኝ ይፍታኝ። ምክንያቱም
እናንተ በይቅርታ የማታምኑ ጠማማዎች ናችሁ ማለት ነው። ለምሳሌ አሁን ቆይ አንድ ነገር ሀቢባና ሚነወር
ይቅርታ አደርግለታለሁ። አዳምጥ፣ አሁን አዳምጥ። እስካሁን ድረስ mute አድርጌ አዳመጥኩ። አዳምጠኝ። ይኸውልህ ባሌ ቢያጣ ቢነጣ ነገርኩክ፣ ምንም ነገር ትዳሬን አያፈርሰውም። ቢያጣ አያምጣው፣ አደጋ ደርሶ አካሉ ቢጎል የአልጋ ቁራኛ ቢሆን ወላሂ እድሜ ልኬን ሰርቼ አስታምሜ አኖረዋለሁ። ባሌ ስለሚገባው፣ ስለምወደው፣ ስለማከብረው ገባክ? የማገጠ ቀን ግን ቢያጣ ቢነጣ ቢታመም ምንም ቢሆን አልተወውም። ምንም ቢሆን፣ ምንም በሰው ወሬ አልተወውም። ምንም ቢሆን ግን የማገጠ ቀን ግን never never አጠገቡ አያገኘኝም። Never። ለምን? ለራሴ ክብር አለኝ። በጣም እወደዋለሁ ባሌ ስለምወደው። የማፈቅረው ሰው ሄዶ cheat አድርጎብኝ አብሬው አልሆንም። ስለማፈቅረው አይፈቅድልኝም። ውስጤ ልቤ ይሻክራል። በቃ።
ሀቢባ አሁን እኔ ብቻ ስለሆንኩኝ
ስለሆነ እንዲያስተዳድራት፣ አንዴ ልጨርስ። ሀብታም ስለሆነ እንዲያኖራት።
እሺ፣ ጀነራል የሚለውን አስገቢልኝ። ጀነራል የሚለውን አስገቢልኝ።
ስለማታፈቅረው አያማትም። ስለማታፈቅረው የባሏ መማገጥ እሷን ልቧን አያማትም። አታፈቅረውማ። ስለዚህ አያማትም። ዋናው ነገር የቤት ኪራይ ይክፈል፣ አስቤዛ ያድርግ፣ ያብላት፣ ያጠጣት፣ ያኑራት። ለዛ ሶስትም አገባ ሁለትም አገባም ማገጠና
ጀነራል የሚለውን አስገቢልኝ ሀቢባ።